አርዲ።
ጆሲ፣ ባለፈው የላክልኝ ደብዳቤ ደርሶኛል። የእውነት በጣም ልዩ ስሜት ነው የፈጠረብኝ። በልጅነታችን ያሳለፍናቸውን ነገሮች ሁላ ታስታውሳለህ፣ ግን ከኔ አይበልጥም። ጆሲ፣ እንዴ ስንቴ ልንገርህ፣ እኔ ፌስቡክ መጠቀም አልፈልግም። በቃ አሪፍ፣ በቃ ልመጣ ስትል ደውልልኝ። እሺ ጆሲ፣ okay፣ መልካም ስራ። Bye።
ይኸውልህ መጡልህ እንግዲህ የግቢው አንደኞች።
በቃ እነዚህ ለተማሪው አልጠበሳሉ አይደል?
ምን ማለት ነው? እና ማን ነው የሚጠብሳቸው?
Sugar daddy ነዋ። አሊያም ደግሞ የግቢው ንዑስ ከበርቴ ተማሪ።
ለምን አናናግራቸው?
ይቻላል። የዚህ mission main charge ግን አንተ ነህ።
Hi።
Hi።
እንዴት ናችሁ?
Hi።
0912 15 43 84 ያንቺ?
አይደለም።
ያንቺስ?
No.
አይደለም።
አውቄ ነው የኔ ስልክ ነው።
እና የሚጠበስ?
የዘንድሮ ሴቶች ደግሞ መጠበስ ትወዳላችሁ። አሁን በዚህ ሰዓት ስለ ጥብስ ያወራል።
ምላሰኞች ናቸው።
አሁን በምላስ ይቀናል።
ምን ይመስላል በጌታ።
ለማንኛውም እንታወቅ።
ፍቅር።
ወዬ።
መቼ ነው ናዝሬት የምንሄደው?
እኔ በበኩሌ በቅርቡ የመሄድ እቅድ አለኝ።
እስከ መች?
ቢያንስ አንድ ወር ባልሞላ ጊዜ ውስጥ።
ወይኔ እማማና አባባ እንዴት እንደናፈቁኝ።
ለምን ታዲያ ደረስ ብለሽ አትመጭም?
ታውቂያቸዋለሽ አይደለ እንዴ? ከሄድኩኝ መች በቀላል ይለቁኛል። ለዛ ደግሞ በቂ የስራ ፍቃድ መውሰድ አለብኝ።
ቆይ ቆይ ግን ሰሞኑን ደውሎልሽ ያውቃል?
ከትናንትና ወዲያ ደውሎልኝ ነበር።
እሺ ምን አለሽ ታዲያ?
እድሜ ላንቺ ውሸት አማረክሽኛ።
እኔ ደግሞ ምን አርጌ?
እንዴ ነው እንዴ? በአንቺ ፖስታ በኩል የላከልኝ ፎቶ ጥለሽ ነዋ። ምን እንዳልኩ ታውቂያለሽ? እኔ እኮ ወይኔ ጉዴ ፎቶ የደረሰሽ ወይ ሲለኝ ልክ እንዳየ ሰው አድጋ ቆንጆ ሆናል ያላየሁትን አላልኩትም መሰለሽ።
እኔ እንግዲህ ሳምሪ፣ እኔ ይቅርታ ጠይቄሻለሁ። ከዚህ በላይ ምን እንደምልሽ አላውቅም። አሁንም ይቅርታ በቃ።
ወይ ፍቅር።
እሱስ ግን ያንቺ ፎቶ ደርሶታል?
አዎ ደርሶታል። ለነገሩ በቅርቡ የመምጣት ሀሳብ አለው።
ኧረ እባክሽ።
ከ15 ቀን በኋላ እመጣለሁ አለ።
እንዴት ነው ነገሩ ሳምሪ?
እኔ በበኩሌ በአሁኑ ሰዓት ምን ይሁን ምን ይምሰል እማውቀው ታሪክ የለም። አስቢ እስቲ ገና እኮ የ8 ዓመት ልጆች እያለን የተለያየ ነው።
ግን ቆይ ሳምሪ፣ የሆነ ugly አይነት ሰው ቢሆንብሽስ?
ይሆነ እንዴ? ሲጀመር እኔ በውጫዊ ውበት እንደማላምን ታውቂያለሽ። በዛ ላይ ደግሞ ጆሲ በልጅነትም ቢሆን ቆንጆ ነበረ።
ኧረ እባክሽ ጉረኛ። ውይ ጉራሽ መከራ ነው መቼም።
እሺ class እንዴት ነው?
አሪፍ ነው ማሚ
ዘንድሮስ የምትመረቅ ይመስላል?
ብዬ አስባለሁ።
እርግጠኛ ሁን፣ ተመርቀህ ማየት እፈልጋለሁ።
እንግዲህ ያው የተቻለኝን ያህል እሞክራለሁ።
ደግሞም ከመመረቅ የሚያግድ አንዳችን ምክንያት ይኖራል ብዬ አልገምትም።
የመጣልህን ብር በሙሉ እንደጨረስክ ታውቃለህ።
አውቃለሁ። በዛ ላይ ስንት ነገር አለ። እንደምታውቂው ደግሞ ገንዘቡ የሚረባ አይደለም።
እና እኔ ከየት አምጥቼ ነው የምሰጥህ?
እኔ ከአንቺ ሌላ ማንም እንደሌለኝ ታውቂያለሽ። ደግሞስ ማን አባቴ ጋራ ነው የሚሄደው?
ቆይ አንተ ገንዘቡን ምን እያደረክ ነው የምትጨርሰው? እኔ እኮ የምሰራው ለራሴ ነው አይደል? ነው ወይስ ሱስ ምናምን አብዝተሃል?
በይ እባክሽ ወሬ አታብዢ። ገንዘብ ስትጠየቂ ሳክስ ታበዣለሽ እንዴ?
ኧረ እንደውም 5 ሳንቲም አልሰጥህም። አይገርምም? አታፍርም እንዴ? ትንሽ ከኔ ከትንሿ ሳንቲም ስትጠይቅ ትንሽ እንኳን ሸማ ይዘህ
ነው። ችግር የለውም።
ምን ልታመጣ
አረ ምንም አላመጣም። ደግሞ የትም መሄጃ የለውም ብለሻል እንደዚህ የምትጫወችብኝ
ብለህ ሆድ ልትበላ አፈር ብላሽ።
አቤት አቤት፣ 2012 ታናሽ በታላቁ ላይ የተነሳበት ዘመን። ጌታ ሆይ ይቅር በለን።
እግዚአብሔር ምስክር የሆነለት አቤል በልጣነው እምነቱ ከወንድሙ ቃየል እርሱ።
ብቻ ምን አለፋችሁ በህይወቴ እንደዚህ አይነት ሴት አጋጥሞኝ አያውቅም።
የሚገርም ነው።
ጆን ግን በ chick ሰምጥ ለመጀመሪያ ጊዜ።
እችን ቀን ነበር እኔ ስመኛት የነበረው። ስለ ልጅቷ ምን መረጃ አለ? ቤቷ ምናምንንም አታውቅም።
እንዴ ቢያንስ እንኳን አንተ ሳትተዋወቃት ትመጣለህ እንዴ?
ታርጋ እንኳን ምናምን አትይዝም። በእናትህ
የአባቷ መኪና መሰለ እንዴት አድርጋ የሚይዘው?
እና እንዴት ታገኛታለህ?
ያው church ሄጄ ነዋ።
ሳትወድ በግድ በቃ የ church ሰው ልትሆን ነው።
በዛው መጽደቅ ነው እባክህ።
አባቱ
በነገራችን ላይ በቀደም ዕለት ባስ ስትጋፋ አየሁክ።
ማን? እኔ?
አዎ። እኔ የምልህ እንዴት ነው ሙቀቱን ምናምን የምትችሉት? በዛ ላይ ደግሞ ሽታ ምናምን አለ ነው የሚባለው። በረከሰ ቪታሪያ ገዝተህ ብትገላገል ምን አለበት?
ለምን መሰለሽ እሱ ብዙ ጊዜ ባስ ውስጥ የሚገባው idea ምናምን ለመሰብሰብ፣ ለጽሁፉ እንዲረዳው idea ምናምን ለማግኘት ነው።
እውነቱን ነው። እንዴት አይነት ጎበዝ ገጣሚ መሰለህ! ጀግና ገጣሚ።
እስቲ አንድ አጠር ያለ ግጥም ሳይንዛዛ።
ያችን ግጥም።
አይኖች የተሰጡኝ አንቺን ለማየት ነው። ጆሮ የተሰጠኝ እንዳዳምጥሽ ነው። እጆች የተሰጡኝ እንድዳብስሽ ነው። እግሮች የተሰጡኝ የከዳሽን ለታ በጠረባ አንስቼ እንድዘርርሽ ነው።
ብዙ ጊዜ የደሬ ግጥሞች ትምህርታዊ ናቸው። ምርጥ ግጥም።
ትምህርቴን ጨርሼ ስራ እስክቀጥር አንቺን ማባበያ ስንት ብር ልበደር።
የዚህ ቤት ምግብ እንዴት ይጣፍጣል መሰላችሁ? ተመችቶኛል በጣም።
Yeah.
በቀደም ለታ የገባንበትን ክትፎ ቤት አስታውሳችሁታል? እንዴት እንደሚያስጠላ ምግባቸው ሲያስጠላ።
ብዙ ጊዜ ምግብ ቤት ነው እንደምታዘወትሩት?
በተለይ ክትፎ ቤቶችማ በጣም።
አሁን አሁን እንደውም ክትፎ በጣም የተወደደ መጣ። ትንሽ የክትፎ ዋጋ ስንት እንደሆነ ታውቃላችሁ? 76 ብር። Fair አይደለም አይደል?
እንዴት ነው እናንተ ቺኮች ናችሁ ወይስ ሀገር ውስጥ ገቢ? አልገባንም።
በነገራችን ላይ ጥሩ ብር የያዛችሁ ጊዜ አሪፍ ክትፎ ቤት እንሄዳለን። እሺ።
እንሄዳለን። ስማ፣ ምንድን ነው ይሄ ነገር?
እኔ ምን አውቄ፣ ብቻ ግን ጉድ እንዳያደርገን። ሂሳቡ እኮ እሱ ጋራ ነው ያለው።
ጎሽ እርፍ ነው። መጣ መጣ።
ልጆቹ ግን ምን ሆነው ነው የቆዩት?
ምን ይሆናሉ ብለሽ ነው? የዘንድሮ ወንዶች እንደሆነ አንድ በየአይነት አዘውልሽ ዞር ብሎ class ማናገር ነው ስራቸው።
በጣም ነው የሚገርመው።
ሊበላ
Ladies
ዛሬ ሶስታችንም period ላይ ነን። እሺ?
ያ
በደንብ እንዳትረሱ።
እንደውም ደወለ። ቆይ hello ጆን፣ ምን መሆን ነው?
Congratulation፣ ቤቱ ተገኝቷል። እሺ።
እንዴ? እጃችን ላይ ምንም ገንዘብ እንደሌለ እያወቅህ ሂሳብ ይዘህ ትሄዳለህ እንዴ?
እንዴ ወጣችሁ?
አዎ።
ቺኮቹስ?
ይህን ሁሉ ሰዓት ቆመ ወይ አትመጣም ወይ አትገባም። እንዴ ጆን ግን ትክክለኛ ቤቱ ይሄ ነው?
እባክህ ዝም በል። በዚህ ሰዓት የራሱ ቤት ይጠፋበታል እንጂ እንዴት የእሷ ቤት ይጠፋበታል?
ለነገሩ እውነትሽን ነው። ይቺ ቦታ ደግሞ ስትራቴጂካዊ ቦታ ነች። ጆን geographical surveying ጀግነሻል ማለት ነው።
ኧረ ደሬ የሆነ ነገር እናድርግ በእናትህ።
አይኔ እየጠበቀሽ ነው፣ ዛሬ ዘገየሽ ምነው?
ዝም በል። በዚህ ድምፅ እንኳን የሰው ዘፈን የእኛንም ጆሮ እያበላሸ ነው።
ይገርማል እንዴ Ethiopian Idol ልወዳደር ብዬ mother ነሽ ከተወዳደርክም American Idol ተወዳደር ብላኝ ቄስ አቁም የገዘተች።
እውነታቸው ነው። እዚህ ህዝብ ፊት ከምትዋረድ እዛ የማያውቅ ህዝብ ፊት ሂደህ ብትዋረድ ይሻላል ብለው።
አረ ጆን በእናትሽ የሆነ ነገር ፍጠሪ።
3 7ማ ያስፈልግሻል።
ፈረድሽበት በቃ።
አነሰ ይጨመርልህ።
መጣች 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 መጣች።
እንዴ sister ነው እንዴ ታዲያ?
አይደለም እባክህ ጓደኛዋ ነው።
አለው በለው። ለዚች እንኳን እዚህ መገተር ይቅርና እዚህ ጋር የጨረቃ ቤት ሰርቶ መኖር አይከፋም።
የፍቅር ጓደኛ ነች ማለት ነው
መሆኑ ነው።
ጆን። ሁሉንም ነገር ለኔ ተይው።
ስማ፣ ፍቅርተ ባለ ጉዳዩ ማን እንደሆነ ማወቅ የለባትም።
እንዴ ለምን?
መጀመሪያ ስለ ልጅቷ info ማጥራት አለብን። ፍቅረኛ ሊኖራት ይችላል። በዛ ላይ ኦ መጣች። Hi ፍቅርተ።
እናንተ እንዴት ናችሁ?
Hi፣
ሰላም ናችሁ?
እንዴት ነሽ?
ለምንድነው እንደዚህ አጣድፈህ የጠራኸኝ?
ለአንድ ብርቱ ጉዳይ ፈልገንሽ ነበር።
እና ታዲያ ቤት አይደርስም ነበር?
አይደለማ፣ ጉዳዩ ጊዜ የሚሰጠው አይደለም። አንድ ጓደኛችን በጠና ታሞብናል።
ወይኔ ምን ሆኖ?
አይናገር አይጋገር ልጉም አድርጎታል። ዱዳ ሆኗል። በቃ።
ወይኔ እናት አይገርምም? የአጋንንት ስራ እኮ ነው።
ኧረ እባክሽ አይደለም፣ አይን ሁካ ነው።
አይኑካ ማለት ወይ ነው እንዴ?
Sight love ነዋ።
ለዚህ ጉዳይ ነበር የፈለግንሽ። ለዚህ ጉዳይ ከአንቺ የተሻለ ሰው ስለማናገኝ ነው አንቺን የመረጥንሽ።
እሺ ታዲያ እኔ ምን ልርዳችሁ?
ተፈቃሪዋ የአንቺ ጓደኛ ነች።
ማነች እሷ?
እቺ ስራ ቦታ አብረሽ የምትሰራዋ።
ማ እንዴ ሳምሪ ነው እንዴ?
አዎ።
እንዴ ይሄማ የማይሆን ነገር ነው።
እንዴት?
ምን እንዴት አለው? እሷ ምን የመሰለ እጮኛ አሜሪካን ሀገር አላት። አሁን በቅርቡ ይመጣል። ቀለበቱን ላይ ማድረግ እቅድ አላቸው። ባይገርምህ።
እኔ ግን የምል
አብረው በፍቅር ምን ያህል ጊዜ ቆይተዋል?
ከልጅነታቸው ጀምሮ ነው የሚተዋወቁት። የ7 ነው የ8 ዓመት ልጆች ሆነው ነው የተለያዩት። የሚገርማችሁ ነገር እዚች ሀገር ድርሽ ብሎ አያውቅም። ያው በስልክ ነው የሚገናኙት።
ከልጅነታቸው ጀምሮ ከተለያየችው ሰው ጋር ነው የፍቅር ግንኙነት የጀመረችው።
ግን በእናታችሁ ቆይ ልጁ ማን ነው ማለቴ አውቀዋለሁ እኔ?
አታውቂውም። ሞቷል።
ሞቷል?
በፍቅሯ ነው የምልሽ እባክሽ።
ታሾፋላችሁ አይደል? እኔ ስንት ስራ ጥዬ ነው የመጣው። ለዚህ ነው የፈለጋችሁኝ? በሉ እኔ ልሂድ።
የአንተ የፍቅር ታሪክ ደግሞ በጣም ይገርማል። ገና ሳታገኛት እኮ ነው ያጣሃት።
እስኪ አሁን እንኳን ቀና ነገር አውራ።
ከዚህ ቀን በኋላ ባወራ ባላወራ ምን ዋጋ አለው? ዲያስፖራው እንደው ሊመጣ ነው። ከዲያስፖራ ሴት ከመንጠቅ ከአንበሳ መንጋጋ ስጋ መንጠቅ ይሻላል።
ቢሆንም ግን የሆነ ነገር እስኪቀረው ድረስ መቅረብ አለብን።
በዚህ ቀናት ውስጥ ቢያወራት ባያወራት ምን ዋጋ አለው?
እንዴ ታይታኒክን አላየውም እንዴ? ያችን የመሰለች የሀብታም ልጅ ያ መናጢ ዳኔ በ3 ቀን ውስጥ እንዳሰመጠ።
እና በስተመጨረሻ ምን ሆነ? ያ ምስኪን ሰምጦ ቀረ አይደል? ሊያውም እንደ ጀላቲ ደርቆ። እሷ ግን ጥርሷ አልቆ ዳይፐር እስኪቀየርላት ድረስ ኖረች። ታይታኒክ ቀሽ
ለመቃሚያ እንኳን አንድ ጥርስ ሳይቀራት።
እባክህ
ሰውዬ የእሷ ፍቅር ባህር ላይ ነው፣ የአንተ ግን የፍቅር ታሪክ መሬት ላይ ነው። ተጠንቀቅ።
በተቻለ መጠን ግን ለመቅረብ ሞክር። ወደ ሜዳ ሳትገባ በኮርፌ እንዳትሸነፍ።
እንዴት ብዬ ነው የምቀርበው? ገና ሳያት እግሬን ብርኪ ይዘኛል አይደል?
እንዴ ለእኔ ፈርተህ በይ እንጂ። እንዴ ደግሞ ሁለቱንም ቁጥር አግኝተናል። የሞባይሏን ቁጥር እስቲ ንገረኝ።
42 62
የቤቱስ?
5 32
ያንተስ?
ሰማ ዝም በል።
ብታዩ ማለት ነው ወይ በቃ የሆነ ጣጣ እኔ ገረሙኝ በእውነት።
የሚገርሙ ናቸው እባክሽ።
በጣም እንጂ።
ለመሆኑ ልጁን ታውቂዋለሽ?
ኧረ እኔ አላውቀውም፣ ግን የደሬ ጓደኛ ሳይሆን አይቀርም። ብታይ እኮ ሲነግሩኝ ሳምርዬ ዱዳ ሆኗል ነው ያሉኝ። እኔማ እንዴት እንዳሳዘነኝ እውነት።
እና ምን አልሻቸው?
እንደ ምን እላችኋለሁ? እሷ ጓደኛ ያላት አርፋችሁ ቁጭ በሉ አልኳችኋ።
ማለት ፍቅር እኮ የሚመጣው በመላመድና በመግባባት ነው ብዬ አምናለሁ። ቆይ ፍቅር ቀርቦ የማያውቁትን ሰው እንዲህ ማለት አይከብድም? ማለት አፈቀርኩ ማለት አይከብድም?
ይኸውልሽ ሳምርዬ፣ ፍቅር እኮ ብዙ አይነት category ዎች አሉት ታውቂያለሽ አይደል? ይሄ sight love የሚባል የፍቅር አይነት አለ።
ፍቅር እኔ እንኳን በሱ አላምንም። እንደሱ አይነት ፍቅር ደግሞ እኮ የወረት ነው።
የወረት? ኧረ እባክሽ ደርሶብሽ ስላላየሽ ነው። በይ ዝም በይ። ኦ የወረት ትላለች እንዴ!
ስወጣ ስወርድ በሐሳብ ስተጋ ልቤ ሲኳትን ዱካሽን ፍለጋ ወትሮ ኩሩ ነበርኩ ሰው ባይኔ የማይሞላ ዛሬ ተረትቼ ናሳጣሽኝ መላ።
የደወሉላቸው ደንበኛ ቴሌፎን ለጊዜው ጥሪ አይቀበልም።
Hello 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 Hello
Hello።
Hello፣ ማን ልበል?
ከቴሌ ነበር የምንደውላችሁ።
ምን ነበር?
አይ መስመራችሁ በትክክል እንደሚሰራና እንደማይሰራ ለማረጋገጥ ነበር።
አዎ በደንብ ይሰራል።
ይሰራል? እርግጠኛ ነሽ?
አዎ በደንብ ይሰራል።
በቃ እሱን ለማረጋገጥ ነበር የደወልነው። እናመሰግናለን።
ስንት ቀን ነው ግን የምትቆዩ?
አንድ 10 ቀን ምናምን። አሁን break ላይ ነው ያለው። ለምን አብረን አንሄድም?
ኧረ አሁን እንኳን መሄድ አልችልም። ለምን ታውቂያለሽ? በጣም ብዙ assignment አለብኝ። እኔ የምልሽ ግን ፍቅር፣
እ ምን ፈለግሽ ደግሞ አሁን? ይኸው እኔ ብትጠይቀኝ 5 ሳንቲም የለኝም።
እንደሱ አይደለም። ጓደኛሽ ግን እንዴት ነች?
ማን ሳምሪዬ ነው? ደህና ነች።
የሆነ የምትገርም ልጅ ነች።
እንዴት?
አለ አይደል? የሆነ ቀሽት ነገር ነች። ግን ፍቅር በጣም ብዙ ጊዜ ለዛውም በልጅነት ከተለያየችው ሰው ጋር የፍቅር ግንኙነት መጀመር አይከብድም?
ምን ይከብዳል? በልጅነታቸው እኮ በደንብ ይተዋወቃሉ።
እንዴ? ካደጉ በኋላ አልተያዩም እንዴ?
እሱ በፎቶ ያውቃታል።
እሷስ?
እሷማ እድሜ ለኔ በእኔ ፖስታ ቤት ፎቶ ልኮላት እኔ ያልጣልኩባትም መሰለ።
እና አሁን ብታዩ አታውቀው?
እንዴት ብላ ታውቀዋለች?
እኔ የምልሽ ግን ፍቅር አሁን ከማንም ሰው ጋር ከማንም ወንድ ጋር ምንም የፍቅር ግንኙነት የላትም።
አንተ ሳምሪ እንደዚህ አይነት ሴት አይደለችም። በጣም ሲበዛ decent ነች። ሰሞኑን ግን ስለ እሷ መጠየቅ አበዛ። በሰላም
ኧረ እባክሽ ዝም ብዬ ነው። ምን ነው ማ እኔ ታውቂኛለሽ?
አይኑካ ምናምን የያዘ አንተን ነው እንዴ? እና
Hello hello hello፣ ድንቁ።
Hello፣ የት ነው ያለው?
ተኝቻለሁ።
ተኝቻለሁ። ኧረ በእናትህ ቶሎ በልና
ለምን?
ና። ሱፐር ማርኬት ውስጥ ስትገባ አይቻታለሁ። እንኳን ከእንቅልፍ ከሞት ይነቃል በአሁን ሰዓት። ና።
መጣሁ መጣሁ።
ጆን እባላለሁ።
ኧረ እባክህ ተው እንጂ ና በል ና ና ና። አንተ እሷ እንደምትፈራው ፈጣሪ ብትፈራ ይሄኔ መንግስተ ሰማያት ገብተህ ነበር።
በዚህ እንኳን እሱ አይታማም።
እንዴት?
እንዴ መጀመሪያ ፍቅሩ እኮ።
አንተ ምን አለብህ ወንድሜ?
ስለዚህ plan B ን ማዘጋጀት አለብን ማለት ነው።
አልገባኝም።
የተንኮል መጋዘን አይደለ? የሆነ ሀሳብ አመንጫ።
እንዴ አንድ ሀሳብ መጣልኝ። ሰውየው ሊመጣ አስራ ምናምን ቀን ነው አይደል የቀረው?
አዎ።
በቃ ሰውየው ከአየር መንገድ ሲወርድ kidnap እናድርገው።
አንተ ደግሞ ራስን የሆነ እንደ ሶማሌ ባህር ሊሆን በዴ የምትቆጥረው ነገር አለ። እስቲ ጨርስበት። Shit።
በስልክ በኢሜል ምናምን ነው የሚተዋወቁት። እንደነገራችሁኝ ከሆነ በልጅነታቸው ምናምን ነው አይደል የተለያዩት?
አዎ አዎ።
ይሄ ጥሩ ነገር።
ታዲያ ይሄ ካሰብነው ጋር ምን የሚያገናኘው ነገር አለ?
በጣም ጥሩ። የሰውየው ስም ማን ነው?
ጆሲ።
ጆሲ።
ጆሲ። ምን ታደርጋለህ መሰለህ? ጆን ከየካ ሳይሆን ጆሲ ከአሜሪካ ብለህ ሄደህ ትተዋወቃታለህ አይደል እንዴ?
እሺ ከዛስ?
ከዛ ጥሩ ጥሩ ቦታ ሄደህ ታዝናናታለህ፣ አሪፍ አሪፍ ነገር ታሳያታለህ። ልክ ወደ ፍቅር እንደገባችል እውነቱን ነገር ነግረህ በቃ መቀጠል።
ይህ crazy የሆነ እብድ የሆነ ሀሳብ ነው።
እብደት አነስታይንም ቀመሩ ሲከብዳቸው ነው እብድ እብድ እያሉ የባሰ ያሳበዱት።
ጆን፣ ይሄ ግን ጥሩ ፕላን ይመስለኛል። እኔ
ከዚህ የተሻለ ሌላ ሀሳብ አይኖርም።
ታዲያ እኔ ምንድን ነው ማድረግ ያለብኝ?
ጆን ደግሞ በእናትህ እድልህን ሞክረው። ይኸውልህ አንዳንድ information ደግሞ ከ sister እንሰበስባለን። እንደውም sister ናዝሬት ሄዳለች። ስለዚህ አጋጣሚውን ብንጠቀም ይሻለናል።
ስለዚህ ምንድን ነው ማድረግ ያለብኝ?
በጣም አሪፍ። ብዙ ጊዜ ከአሜሪካ የሚመጡ ወንዶች የከንፈር ጺማቸውን ይላጩታል። አንተም የከንፈር ጺምን ተላጭተህ ሰተት ብሎ መግባት ነው።
በእናትህ እኔ የከንፈር ጺሙን የሚላጭ ወንድ በጣም ነው የሚያስጠላኝ። የሆነ ግመል ነገር ነው የሚመስለኝ።
ጆን ደግሞ ይኸውልህ ስለ ፍቅር ሲባል ሌላ ቦታ በላጨት ካለበት ትላጫለህ
ካላችሁ
ይሄ ግን አሪፍ ሀሳብ ይመስለኛል። አንተ
አቤት።
ሳምሪ ቆንጆ እንዴት ነሽ?
እግዚአብሔር ይመስገን። ማን ልበል?
አላወቅሽኝም?
ይቅርታ አላወኩም።
Come on እስቲ ገምቺ።
ምንም የምገምተው ነገር የለም።
አሁንም አንድ እድል እሰጥሻለሁ፣ ገምቺ።
ማንነትህን አትናገርም?
እሱ surprise ነው። ጆሲ ነኝ ካሜራ።
እኔ አሁን ጆሲ?
Yeah፣ እንደዚህ እንደምትይኝ አውቅ ነበር።
ጆሲ አንተ
ሰላም ነሽ?
ጆሲ
Yeah።
አንተ
እኔ
ጆሲ ግባ እባክህን። ወይ ጉድ! ወይ ጆሲ፣ የእውነት በጣም ነው የገረመኝ። እስካሁን ላኩ ማመን አልቻልኩም። ቆይ ግን እንደ ከ15 ቀን በኋላ አይደል እንደ እመጣለሁ ያልከኝ?
Yeah፣ surprise ላደርግሽ ፈልጌ ነው። በዛ ላይ ደግሞ ብቻችንን መሆን ስላለብንና ፈታ ብለን መነጋገር ስላለብን። እንዴ ቆይ አንቺ ፎቶ ልኬልሽ አልነበር እንዴ?
ጆሲ ይቅርታ፣ ፎቶ አልደረሰኝም ነበር። ማለት ጓደኛዬ ከፖስታ ቤት ይዛው ስትመጣ ጠፋባት እና በቃ ሸሚዜን አይቻለሁ ያልኩህ።
ታዲያ ይሉኝታ ምን ያስፈልገዋል? ፎቶ አይደል ላክልኝ ብትይኝ ልክልሽ አልነበር እንዴ?
ትልቅ ሰው ሆንክብኝ።
አንቺም ተለውጠሻል። በጣም ቆንጆ ልጅ ሆነሻል።
አመሰግናለሁ።
ቤትሽ በጣም ነው የሚያምረው።
አይደል? የአክስቴ ቤት ነው።
እኔ የምልህ መቼ ገባ?
ትላንት ማታ ነው የገባሁት። በጣም ደክሞኛል እና ሆቴል ነው አልጋ ራሱ ያዝኩት። በዛ ላይ jet lag ኤም አልተስተካከለ፣ በጣም ነው የደከመኝ።
ታዲያ ቤቱ እንዴት አወቅከው?
እዛው ሆኜ ለ mother ደውዬላት ነው አድራሻሽን የሰጠችኝ።
በደረቁ አደረግኩ አይደለ? ቆይ የሚጠጣ ይዤ ልምጣ።
No, no, no፣ አያስፈልግም።
እንዴ ምን ነው?
በጣም ስለደከመኝ በዛ ላይ ማረፍም ስላለብኝ ወጥተን ሬስቶራንት ብንጠቀም ደስ ይለኛል።
Okay እንችላለን። ልብስ ቀይሬ ልምጣ።
ቀይሪ እሺ።
So here we stand, and I see
የኢትዮጵያ ምግብ እንዴት ናፍቆኝ ነበር መሰለሽ። Yeah, I love ፍርፍር።
እዛ የለም እንዴ?
አለ፣ ግን እንደዚህ ጥራቱን የጠበቀ የት ታገኛለሽ? ኦ።
ጆሲ አሁንም ተንኮለኛ ነህ እንዴ?
ድሮስ ቢሆን ተንኮለኛ ነበርኩ እንዴ?
እና እንዴ ልትክድ ነው? ትዝ ይልሃል አንድ ጊዜ እናንተ ቤት መተን ማን ነበር ያ ጓደኛ? ሱራፌል። ከሱራፌል ጋር ሆናችሁ እኔና ሉሲ ላይ በር ዘግታችሁ ወይኔ ጆሲ ያለቀስኩትን እንባ መቼም አልረሳውም። አልረሳውም።
አንቺማ ድሮም በጣም አልቃሻ ነበርሽ።
ሉሲን ታስታውሳታለህ?
ሉሲ እንዴት እረሳታለሁ? የሆነች ጠይም ፀጉሯ አጭር ምናምን አፍንጫ የተቆረጠ ጡቷ
እንዴ ጆሲ እንዴ እንዴ ጆሲ ኧረ መፍጠር እንዴ ምን ሆነህ ነው?
የሆነች ንፍጣም ነገር አፍንጫዋ ጠፍቶቿል።
ጆሲ እንዴ ሉሲ ሳሎን ሻይ ነበረች፣ ሞታለች።
Sorry, rest in peace ሉሲ። በእንግሊዝኛ ነፍስ ይማር ማለት ነው።
ትገርማለህ ግን ሉሲ እንዴት ረሳት?
አልረሳኋትም እኮ ስሟን የጠፋብኝ።
ሁልጊዜ የምንጣላው እሷን ስመታብኝ ነበር እኮ።
ውይ፣ በጣም ነበር የምጠላት።
ለምንድን ነው?
እኔና አንቺ ስናወራ በጣም አይኗ ይቀላ ነበር። She was jealous። እኔ ውሻ እንደዛ ሲቀና ይቻላል። ውይ ቅናት፣ ውይ ቅናት።
እጅ ላይ ምንም ርዝራዝ ጨላ የለም።
ወፍ የለም እባክህ።
ወይኔ ዛሬ በቃ ጠዋራ ሆነን ልንውል ነው ማለት ነው።
ኧረ የሆነ መላ መፍጠር ግድ ነው። በእናትህ
ምንድን ነው የምንፈጥረው?
ስራ ፍጠሩ ምናምን አይደል እንዴ እያሉ ነው ያሉት። ና ና ና ና ና ና ቼ ቼ ቼ ቼ ና ና።
እኔ ነው የምን ደረሰኝ?
ደረሰኝ ይዛል። እሱ የግቢው የጸጥታ ክፍል ኃላፊ ነው። አንዴ ሻንጣውን አስቀምጥ። እዚህ ግቢ ከ10 ኪሎ በላይ ዕቃ ይዞ መግባት እንደማይቻል ታውቃለህ።
ኧረ እኔ አላውቅም። መድኃኒዓለምን
ይሄ ደግሞ ከ25 ኪሎ በላይ ይመዝናል።
ስትገባ በር ላይ አላስመዘንክም እንዴ?
ምንድን ነው ማስመዝን?
አንተ ደግሞ የለየለት አጭበርባሪ ነው። እባክህ በል በል በል፣ ወደ ካምፓስ ፖሊስ እንወስደዋለን።
ኧረ ወንድም አለ፣ ኧረ ወንድም አለም ተው።
ዳሪ ዳሪ ምስኪን ነገር ነው እባክህ፣ ምስኪን ነገር ነው፣ ምስኪን ነገር ችግር።
በል በል በል፣ እንደዛ አይሆንም አይሆንም አይሆንም።
አንዴ ተነስ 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 ተነስ። ገባ። እሺ 200 ብር አምጣ።
አውቶቡስ የተረፈኝ 80 ብር ብቻ ነው ያለኝ።
እሺ ቶሎ ረድ፣ ቶሎ ረድ፣ ቶሎ ረድ። ኧረ ፍጠን በእናትህ
ይኸው።
ተንቀሳቀስ። ቆይ እስኪ ና ና። እንዴ ሐሺሽ!
ኧረ አሽሽ አይደል?
ወይኔ ወይኔ! 911 911! ሐሺሽ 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 ሐሺሽ!
ኧረ በሶ ነው ወንድም አለም እንዴ!
በቃ በቃ በቃ።
ተነስ። እቺን በጥብጠን አይመስልም?
Come on ሳምሪ፣ ከ15 ቀን በኋላ እንደምመጣ ስለሆነ የሚያውቁት እነ ማሚ ምንም አይነት information እንዳትነግሪያቸው።
Okay እነግራቸው። እነ ማሚ ስትል ኧረ ከሲያትል ቺካጎ ምን ያህል ይርቃል?
እ?
ከሲያትል ቺካጎ ምን ያህል ይርቃል? ጓደኛዬ የምታመጣልኝ መድኃኒት ነበረ።
ቀላል ጥያቄ አትጠይቂኝም እንዴ? ይቻት በቃ።
ቅርብ ነው ማለት ነው።
አውሮፕላን ውስጥ ገና እንደገባሽ ደርሳችኋል ቀበቷችሁን ፍቱ ይባላል። በመኪና drive ካረግሽ 2 ሰዓት ትነጃለሽ። በእኔ መኪና ከሆነ 1 ሰዓት።
በፍጥነት ነው የምታሽከረክረው ማለት ነው።
እንደዛ ሳይሆን በየኬላው ያሉ ፖሊሶች ጓደኞቼ ናቸው። በቃ ዝም ብለሽ ማለት ነው። አየሽ፣ ያው የዛሬው ውሎ በድል ተጠናቋል። ከዚህ በኋላ እንግዲህ ስለ ቀጣዩ ማሰብ ይኖርብናል።
ማለት
ማለት ያው ቅርባችን በደንብ እንዲጠነክር ከዚህ በኋላ ላሉት ተከታታይ ጊዜዎች አብረን ማሳለፍ ይኖርብናል።
ከዚህ በኋላ አንተ mission ኑን በተገቢ መንገድ አልፈሃል። ቀጥታ እንደ ወታደር ወደፊት ሂድ።
አስበዋል? ወታደር ወደ ጦር ሜዳ ያለ ጥይት ሲገባ ዱብ ያደርግና ሲጨርስ
Okay, financial problem ማለትሽ ነው።
ዛሬ ባወጣሁት ወጪ እንኳን ኪሴ ላይ ከፍተኛ የሆነ የዋጋ ግሽበት ነው ያጋጠመኝ። በምንም መልኩ ይሁን ገንዘብ ያስፈልጋል።
Going on right here. A celebration to last throughout the years. So bring your good times and your laughter too. We gon' celebrate your party with you.
Idea.
Come on now.
Cobblestone ቢሆን
Let's all celebrate and have a good time. Celebration. We gon' celebrate and have a good time.
በልዩ ሁኔታ ነው ከሆቴል አሰርቼ takeaway ያስደረግኩልህ።
ማለት አንቺ ሙያ የለሽም ማለት ነው?
እንደውም በጣም ባለሙያ ነኝ።
እና ለምን ታዲያ ራስሽ አላዘጋጀሽልኝ?
ሞርቶዴላ እኮ በሃይማኖታችን የተከለከለ ነው።
ሞርቶዴላ ማለት?
እኛ ሰማ ስጋ ነው። ባለፈው እንደውም በስልክ በጣም እንደምትወድ አልነገርከኝም እንዴ?
አንቺ በጣም ከባድ ሰው ሆነሻል። ትልቅ የማስታወስ ችሎታ ነው ያለሽ።
በጣም ነው አይደል የምትወድ?
በጣም I love ሞርቶዴላ።
ብላ እንጂ።
እሺ የበላው ነው።
ምን ነው አልጣፈጠህም እንዴ?
ኧረ በጣም ኦ
ጆሲ ምን ሆናል? ብላ እንጂ።
የበላው
ቆይ እንደውም ልፍታ መሰለኝ። አንተ
ራሴ ፈተዋል፣ ችግር የለም።
እንኳን ብዬ ነው። ግን አንድ አይተርፍምሽ።
አንዴ Hey ሹፌር፣ ምንድነው መኪናው ቬንቲሌተር የለውም እንደ ቀለጥ ነው?
የለም።
እዛ ሀገር እያንዳንዱ ታክሲ ቬንቲሌተር አለ። No ምን ቬንቲሌተር ብቻ ፍሪጅ አለ። ፍሪጅ ውስጥ ጁስ አለ፣ ቢራ አለ፣ ድራፍት አለ፣ ሚኔራል ውሃ አለ። በቃ ከፍተሽ መጠጣት ነው። እሺ ፈገግታሽ ነበር የፈለኩት የኔ ቆንጆ።
ሹፌር አንዴ እባክህን አቁምልኝ።
ግራ ነው ያጋባች። በቃ ፊዚክስ ነው የሆነችብኝ።
እንዴት?
የሆነች conservative ነገር ነች። በቃ በጣም ነው ግራ ያጋባች።
ኦ፣ አንዳንዴ ባህሪያቸውን ለማወቅ በጣም ያስቸግራል። በጣም።
አባ መላ፣ ታዲያ ለምን የተለመደ አስማት ነስንስ አንድ ነገር አታደርግልኝ?
ጥሪያችንን አክብረሽ በመምጣትሽ እናመሰግናለን። Thank you very much።
ምንም አይደል።
ስለተፈጠረው ችግር ጆን ነግሮኛል። Apologize.
No, it's okay፣ ችግር የለውም።
She apologize.
በጣም አመሰግናለሁ ሳምሪ።
ይገርምሻል፣ እኔና ጆን አሜሪካን ሀገር በጣም ጓደኛማቾች ነን። Close up ነን። Close up።
Okay.
ይገርምሻል፣ አንዴ መንገድ ሳቋርጥ አየኝና ከሄሊኮፕተር ላይ ዘሎ ወረደ።
ምን?
ማለቴ በፓራሹት።
ድንቁ በጣም ተጫዋች ነው።
የት ነው የምትኖረው?
የካ።
ምን ዲሲ ውስጥ እኮ ብዙ አበሾች በዛና በክፍለ ከተማ ከፋፍለን ነው የምንጠራው። የካ፣ ጉለሌ፣ ጨርቆስ፣ ቂርቆስ እያልን።
በጣም ደስ ይላል። እሺ።
Do it.
እየበላሽ ማለት ነው። ከነዚህ ጥቁር አሜሪካኖች ጋር እየዋለ እኮ እንግሊዘኛውን አበላሹበት።
ኧረ ነገ እኮ ሳምሪ ልደቷ ሳይሆን አይቀርም።
በምን አወቅ?
አይ ቅድም sister ጋር ደውዬላት ነበር። Friendship የልደት ዕቃ ልግዛ ምናምን ብላ ሄደች።
አሃ አሃ አሃ፣ ነገ በጣም ፈልጋለሁ ያለች ለዚህ ነው እንዴ?
Surprise ልታደርግ እንዳይሆን ቅደምና surprise አድርጋት።
እንዴ?
የሆነ አሪፍ ቦታ ወስደህ እራት ጋብዛት።
እሱ ታዲያ ምን አዲስ ነገር አለ?
በነገራችን ላይ የመጀመሪያው ግን እግረኛ ዲያስፖራ እንደሆንክ ታውቃለህ?
እሺ መኪና ከየት እናመጣለን?
መከራየት ነዋ።
አይወደድብንም?
እሱን ለእኔ ተውት።
ሳምሪ ተጫዋች።
እየተጫወትኩኝ ነው።
ሙዚቃ እናዳምጣል። እምዬ ኢትዮጵያ ይመርልሽ ሰብሉን፣ አውድማው ጎተራው ይሁንልን ሙሉን፣ በቸሩ ይደር ጋራሽን ተረሩ ወንዛ ወንዝሽ ሁሉ።
አሪፍ ዘፈን ነው።
You know what፣ ውጭ ሀገር ስትኖሪ በቃ እንደዚህ አይነት ሙዚቃ ስትሰሚ በጣም ነው vibrate የሚያደርገው።
እረዳሃለሁ።
አመሰግናለሁ
ለምኑ?
ስለተረዳሽ። የሚረዳኝ ሰው በጣም ነው ደስ የሚለኝ።
አይ ጆሲ፣
ምንድን ነው? ባትሪ ነው እንዴ? ሳምሪ please አንድ ደቂቃ ስጪኝ።
እምቢ አለ እንዴ?
ሞተሩ ነው ችግሩ። አይገርም? ሞተሩን በትኜ እንዳልገጥመው ደግሞ መፍቻ አልያዝኩም።
ታዲያ ምን ይሻላል?
ለምን walk አናደርግም?
እንችላለን።
Ooh, yeah. Honey, you are my shining star. Don't you go away. Oh, baby, wanna be right here where you are until my dying day. Yeah, baby. So many have tried to find a love like yours and mine. Mm-hmm. Girl, don't you realize how you hypnotize? Make me love you more each time. Yeah, baby.
ኦ ወደ ተከበረ መንደሮ ደርሰናል። እንግዲህ
ደስ የሚል ምሽት ነበር። በልንካ ኮትህን። አመሰግናለሁ።
Come on እንዴ፣ የራስን ሰው እኮ አመሰግናለሁ አይባልም።
ይቅርታ።
አንድ ጊዜ Happy birthday to you, happy birthday to you, happy birthday to you, happy birthday።
እንዴ
ምንም አንቺ የልደትሽን ቀን ባትነግሪኝ የምረሳው ይመስልሻል?
የእኔ ልደት አይደለም አልኩ እኮ፣ የጓደኛዬ ሰብ ልደት ነው።
እኔ እኮ ስደውልሽ የ birthday decoration እየገዛው ነው፣ በዛ ላይ ደግሞ በጣም ፈልግሃለሁ ስትይኝ birthday ሽ መስሎኝ በእኔ ቤት surprise ማድረጌ እኮ ነው። Shit፣ እኔም ብሎ surprise አድራጊ።
እኔ እኮ የደወልኩልህ ከጓደኞቼ ጋር ላስተዋውቅህ ነው። እቃውን ደግሞ የገዛሁት ለሰብሊ ነው።
ለማንኛውም የገዛሁትን ስጦታ ይዤ መመለስ አልችልም።
No ጆሲ፣ እኔማ አልቀበልም።
Come on እንዴ ተቀበይኝ እንጂ። ባይሆን የአንቺ birthday ቀን ለእሷ ሌላ gift እንገዛላታለን።
Thank you።
ቢኒያም ወንድሙ፣ አቤት። ዳንኤል ማሞ፣ አቤት። አማሃ ወርቁ፣
እነት
ቤቴሌም ካሳ፣
ወይ
ይስሐቅ ወልደ ትንሳኤ፣ መስፍን ጌታቸው፣ ጆን ተስፋዬ።
አቤት።
ጆን ተስፋዬ አንተ
አይደለሁም teacher፣
ተነስ ውጣ። እሺ
እሱ ስለሌለ።
ተነስ ውጣ። አንተም እሱም እዚህ ክፍል ዳግመኛ እንዳላያችሁ።
ኧረ teacher፣
ውጣልኝ።
ቤተሰቦቼ እስረኞች ናቸው። Teacher
ትወጣለህ አትወጣልኝ?
Teacher፣ በማርያም ኧረ
አንተ ውጣ፣
teacher ልውጣ።
በቃ ውጣ።
ይህ ፎቶ የተነሳንበትን ቀን ታስታውሰዋለህ?
አይ አላስታውስም።
ወይኔ አንተ ግን በጣም ነው የመርሳት ችግር ያለብህ።
እሺ፣ እነዚህ እነማን ናቸው?
እነዚህ የኮሌጅ ጓደኞቼ ናቸው። እቺ ማርቲ፣ እቺ ኪዲ፣ እቺ ደግሞ ሊያ።
እቺ ደግሞ ፍቅርተ አይደል?
እንዴት አወቅ?
ማለት ባለፈው።
ውይ መብራት ጠፋ።
ተመስገን።
ምን አልከኝ?
ሻማ ምናምን የለሽም?
ቆይ እሺ ልምጣ።
በጣም ነው የሚገርመው።
ምኑ?
እኛ ሀገር ለሰከንድ መብራት ጠፍቶ አያውቅም። እዚህ ሀገር እንደ ቡና ቤት decoration ብልጭ ድርግም እያለ አይደል እንዲያሰቃያችሁ። ፎ።
ጆሲ፣ እስኪ ስለ ራስህ ንገረኝ።
ስለ ራሴ ምን?
ማለት ስለ ህይወት ያለን እይታ፣ አመለካከት።
እኔ ማለት በቃ ልክ እንደተገለጸ መጽሐፍ ነው። አንብበሽ መረዳት ነው በቃ።
እሺ እኔ እንዴት አገኘ?
ከጠበቅኩት በላይ።
ማለት?
ምልሽ ያው ድሮ ልጆችም እያለን ጥሩ ጸባይ ነበር የነበር፣ ካልቃሻነትሽ በቀር ማለት ነው። አሁን እሱም ቀርቷል።
ጆሲ ሙት በጣም ቀልደኛ ነህ።
ማንበብ እችላለሁ?
ትችላለህ?
Of course.
እሺ አንብብና ንገረኝ።
በጣም ነው የሚገርመው።
ምኑ?
የህይወት መስመርሽ ምን እንደሚል ታውቂያለሽ? መቼም ቢሆን ከሀገር መውጣት አይችሉም ይላል።
ኧረ እባክህ።
ምክንያቱም እዚህ ላይ እንደሚያሳየኝ plane ሳይሆን ዋሊያ ነው። ዋሊያ ደግሞ መቼም ከሀገር ወጥቶ አያውቅም።
እንዴት ደስ ይላል።
ምኑ?
እኔም ቢሆን መቼም ከሀገሬ መውጣት አልፈልግም።
ኦ፣ ዮሴፍ ዘገየ የፈረንጅን ትምህርት የቀማመሱትም ይህንኑ አጢኖ አይደል ጋዴም ሰፈር የተረገመ ሰፈር ያሉት? እንደ ድመት ዓይን ህይወቷን በጨለማ የሚያበራ የስካሩ ባህታዊ መቋሚያውን አባቱ ባራምባራ ዘገየ ወልዱ አራዳ ጊዮርጊስን ተጠግተው መኖሪያቸውን ከሰሩ ሰዎች አንዱ ነበሩ። ብዙ ጊዜ እዚህ ትመጫለሽ ማለት ነው?
አዎ፣ እዚህ መጥቼ ስቀመጥ ሰላሜን አገኘዋለሁ።
ደስ ይላል።
አንተስ እንዴት ነው አሜሪካን ሀገር ተዘውትረህ? እዛ ብዙ ቤተክርስቲያን እንዳለ ሰምቻለሁ።
አዎ አለ። ያው ሳምንቱ ሙሉ ስራ busy ስለሚያደርገን እሑድ እሑድ ብቻ ነው church የምንሄደው።
አይ ጥሩ ነው።
ግን ሳምሪ ቅድምም ብለሽ ጸለይሽ፣ የምር ሳትዋሺ ንገሪኝ።
በእያንዳንዱ የህይወት እርምጃ እርዳታው እንዳይለየኝ።
ጥሩ ነው።
አንተስ ምን ብለህ ጸለይክ?
ያሰብሽው ሁሉ እንዲሳካልሽ እና ጌታዬ ለሳምሪ ረጅም እድሜና ጤና ስጣት፣ የሚቻል ከሆነ ከኔ እድሜ ቀንሰ ስጣት ብዬ ጸለይኩልሽ።
Hello ፍቅር፣ እንዴት ነሽ? አቤት። ፊልም እያየን ከጆሲ ጋር ነው።
በቃ እሺ፣ እንደውም በዛው ትተዋወቂዋለሽ። እሺ።
የታል ጆሲ?
እዚህ ነበር።
እና የት ሄዶ ነው?
ሽንት ቤት ሄዶ ይሆናል።
Hello ደሬ።
Hello ጆን፣
ጉድ ልሆንልህ ነው።
እንዴት? ምን ሆንክ?
ሁሉንም ነገር በኋላ እነግርሃለሁ። አሁን ዝም ብለህ ስልክን off አድርግ።
ኧረ እባክህን ያልዘጋውም እንዴ chick ቀጥሬያለሁ።
ኦ ዝም ብለህ ምልን ስማ። አሁን ስልክህን off አድርግ፣ ያለበለዚያ ሁላችንም ያልቅልናል። Shit.
እነዚህ ዲያስፖራዎች እኮ እዚህ ሀገር ሲመጡ ያገኙትን ሁሉ ጥርቅምቅም አድርገው እየበሉ መታመም ነው።
ደግሞ በእነሱ መጣ።
Hello፣
ጤና ይስጥልኝ ወይዘሪት ፍቅርተ።
አዎ ነኝ። ማን ልበል?
ኢንስፔክተር ጫላ እባላለሁ። ከወረዳ 71 ፖሊስ ጣቢያ ነው የምደውልልሽ።
እሺ፣ ምን ነበር?
ወንድምሽ ደረጀ በቁጥጥር ስር ውሏል።
እንዴ? ምን አድርጎ?
በአንድ ንጹህ ግለሰብ ላይ የአካል ጉዳት በማድረስ ተጠርጥሮ በቁጥጥር ስር ውሏል። ስለዚህ በፍጥነት ወደ ፖሊስ ጣቢያ እንድትመጪ።
እሺ፣ እመጣለሁ። አሁኑኑ እመጣለሁ። እሺ። ወይኔ አምላኬ፣ ደሬን ፖሊስ ጣቢያ የሆነ ሰው ላይ ጉዳት አድርሶ ነው ምናምን ብለው አሁን ደውለውልኝ ነው።
ምንድን ነው ፍቅር? ዳሬ ምን ሆኗል እንዴ?
የደወሉላቸው ደንበኛ ቴሌፎን ለጊዜው ጥሪ አይቀበልም።
በእናትህ ስልኩ ደግሞ switched ነው። በቃ ልሂድ የእኔ ቆንጆ።
እንዴ ፍቅር፣ አንቺ ማትሄጂም፣ አብረን ነው የምንሄደው።
እሺ ልሂድ ልሂድ። አይደለም ይኸውልሽ፣ እንዴ አይሆንም። አንቺማ እንግዳ አስቀድም።
ፍቅር ግድ የለሽም። ቆይ
ይኸውልሽ፣ አይደለም አይደለም፣ ግድ የለሽም። እኔ ደርሼ እመጣለሁ የእኔ ቆንጆ። አንቺ እዚሁ ሁኚ፣ መሄድ አለብሽ።
ልብሴ ልቀይርና አብረን እንሄዳለን።
ችግር የለውም፣ እኔ እሄዳለሁኝ። ችግር የለውም በእናትሽ። እሺ።
እንዴ ፍቅርተስ?
ሄደች።
ሳላገኛት በጣም ነበር ላገኛት የምፈልገው።
ብታይ ወንድምሽ ታስሯል ተብላ እንዴት ድንብርብሯ እንደወጣ።
እንዴ እና ብቻዋን ሄደች። ሳምሪ ደግሞ በጣም ነው ያጠፋሽው። አብረናት ልንሄድ ይገባ ነበር። እንደውም ለምን አንከተላት?
እንዴ ከባድ ነገር ቢኖር እሷ አትደውልልንም እንዴ? በጣም ብታይ በእናትህ ድንብርብሯ ወጥቶ የቦርሳውን ሁላ ጥላ ነው የሄደችው።
ውይ የኔ እናት፣
ልቁርስ፣ ቆይ እንደውም ቡና አፍልቼ ላምጣልህ።
ይህ ወንዶች ሁሉንም እላለሁ።
እንደምን ዋላችሁ? መምህር ኃይሌ ቦሩ እባላለሁ። የሳይኮሎጂ ኮርስ የምሰጣችሁ እኔ ነኝ። ጠንካራ ተማሪ ማፍራት ደስ ይለኛል። ጠንክሮ የተማረ ጥሩ ቦታ ላይ ይደርሳል። ለወንዶችም ለሴቶችም የምንሰጠው ኮርስ ተመሳሳይ ነው። ለሴቶቹ የተለየ ድጋፍ አንሰጥም። ዛሬ የምንማረው ስለ ሳይኮሎጂ ነው፣ ወይንም ስለ ሳይኮሎጂ ነው የማስረዳችሁ። What psychology? ዝም። ሳይኮሎጂ ማለት ምን ማለት ነው? ሳይኮሎጂ ማለት አንድ ራሱን የቻለ ሳይኮሎጂ ነው። ተግባባን? ለዛሬ ይሄን ያህል ካስረዳኋችሁ አዲስ class ስለሆነ ይበቃል። ከእናንተ ውስጥ A ለመድፈን የሚፈልግ ማን ነው? በጣም ቆንጆ። እናንተን ለመርዳት ይሄን ወረቀት አዘጋጅተናል። ይሄንን ወረቀት ዲሽ 10 10 በመክፈል መታችሁ መውሰድ ትችላላችሁ። ኑና ውሰዱ፣ ኑና ውሰዱ።
ትልቅ ሰው ምንድን ነው እንደዚህ አይነት ውፍረት?
ትልቅ ሰው ትልቅ ሰው ምን አባ ነው እንደዚህ? በስማም።
ማዘር እንዴት ናት? ትጠይቃታለህ?
አዎ አልፎ አልፎ ምናምን ብቅ ብዬ አያቸዋለሁ።
እስቲ ገባው ልበላት እባክህ፣ ስልክ ስጠኝ።
እንዴት አድርጌ የሆዴን ላሳይሽ፣ ምን ቃል ተናግሬስ ውስጤን ልግለጽልሽ? ጨነቀኝ ጠበበኝ ጠፋኝ የምልሽ፣ እወቂልኝ ባክሽ እንደምወደሽ። በኖርኩበት ዕድሜ በስካሁን ዘመኔ የምወደው ሰው የለኝም እኔ። ትናንትናም ዛሬም ነገም ለከርሞ ልቤ አይለወጥም ሁሌም ያንቺው ነው። አንቺ ያላየሽው ቤት ፍቅርሽ
የምነግርሽ ነገር አለ። ነገ እነግርሻለሁ።
እንዴት ሄድ? እንደምን ነሽ?
ደህና ነሽ ወይ? እንደምን ነሽ?
ቴቴ?
ወይኔ ቆንጆ ሰላም ነሽ? እንደምን ነሽ?
ደህና ነሽ ወይ?
ደህና ነሽ ወይ?
እግዚአብሔር ይመስገን ደህና ነሽ ቴት?
እግዚአብሔር ይመስገን ደህና ነሽ?
ግቢ እባክሽን ቴቴ።
ሳምሪዬ ቆይ ሌላ እንግዳም አለኝ። ሳምሪ ይሄን ልጅ ታውቂዋለሽ?
አላውቀውም።
ሳምሪ የልጅነት ጓደኛሽ ጆሲ እኮ ነው። ረሳሽው?
ቆይ እሺ፣ አሁን የመጣው ጆሲ ከሆነ ያኛው ማን
እኔ ምን አውቃለሁ፣ ግን በደንብ የኔና የጆሲን ግንኙነት የሚያውቅ ሰው ነው።
ማለት ማን ሊያውቅ ይችላል?
ፍቅር፣ ይሄን ነገር እኮ ከአንቺ ውጪ የነገርኩትም ሆነ ያዋየው ሰው የለኝም።
ቆይ ቆይ ቆይ፣ ባለፈው ይሄ ከአንቺ ጋር site love ይዞታል ስለተባለው ልጅ ደረጀና ጓደኛውን ሳናግራችሁ ስለዚህ ነገር ነግሬያቸው ነበር። ግን እኔ እኮ ግን እንዲቆርጥለት ብዬ ነበር ሳምሪ። እሱ ሳይሆን አይቀርም።
ወይኔ ሳምሪ፣
ቆይ ልጁ ሲታይ እንዴት ነው?
አንቺ እሱ ነው እንደ ጨነቀሽ።
ይኸውልሽ ሳምሪዬ፣ እኔ እኮ ልጁ
ምንም አትበኝ። በነፍሰ ስጋዬ ነው የተጫወተብኝ። እሱ ነው መሰለኝ ልጁ ማናገር።
እኔማ እናገራለሁ። ይሄ ጉደኛማ ማን እንደሆነ ማወቅ እፈልጋለሁ። ሆሆ እንዴ! እሺ አንተ ነህ ጆሲ ከአሜሪካ?
ፍቅርተ፣ አውቃለሁ በጣም ትልቅ ስህተት እንደተሳሳትኩ። አሁን ግን ሁሉንም እውነቱን ልነግራት ነው አመጣጤ።
ቆይ ቆይ፣ አንተ ግን አሜሪካን እንደው ካርታ ላይ እንኳን አይተህ ታውቃለህ? ደግሞ እውነቱን ልነግራት ነው ትላለህ እንዴ? እሷ ሁሉንም እውነት ደርሳበታለች። ትላንትና ጆሲ ከአሜሪካ መጥቷል።
የእሱ መምጣት ሌላ ጉዳይ ነው። አሁን ግን አንዴ ትጠሪልኛለሽ? ላናግራት እችላለሁ?
እሷ ልታናግርህ ፈቃደኛ አይደለችም።
Please ፍቅርተ፣ በእናትሽ 2 ደቂቃ ብቻ ላናግራት።
ነገርኩ፣ ልታናግርህ ፈቃደኛ አይደለችም። አትሰማም እንዴ?
ይቅርታ፣ ማን ልበል? ማነህ?
አውቃለሁ ሰው በህይወቴ ሙሉ ትልቁ ስህተት እንደተሳሳትኩ።
ዛሬ ደግሞ የትኛው ድራማ ልትሰራብኝ ነው የመጣኸው?
No።
You know expect ካደረኩት በላይ you are so beautiful።
አመሰግናለሁ።
እንጂ አልጣፈጠም እንዴ? ሽሮ ላድርግልህ።
ቆንጆ ሽሮ ነው። ምን ነው ምግቡ አልተመቸሽም እንዴ?
ኧረ ቆንጆ ነው።
ሳምሪ፣ የአንድ ወር ፍቃድ ወስጄ ነው የመጣሁት። እናም ከአንቺ ጋር ጥሩ ጊዜ ማሳለፍ ፈልጋለሁ። የስራ ፍቃድ ውሰጂና ከከተማ ወጣ ብለን ብንዝናና ደስ ይለኛል።
አልችልም።
ሆይ?
ዛሬ ነው እረፍቴን የጨረስኩት። ነገ ወደ ስራ ተመላሽ ነኝ።
Hello ሳምሪ።
አንተ ሰው፣ እኔ የማላውቀውን ሰው ማናገር አልፈልግም አልኩ አይደል? ይኸውልህ እስካሁን ስለነበረን ግንኙነት ብዬ ጉዳዩን ወደ ህግ አልወሰድኩት።
እሺ አንዴ ብቻ አናግሪኝ።
ከአሁን በኋላ ግን ይኸውልህ ብትደውል ስልክ ነው ለፖሊስ የምሰጠው።
ከዚህ በኋላ ከደወልክ ወደ ፖሊስ ጋር ነው የሚሄደው አለች።
የእናንተ ፍቅር ደግሞ እንደ ዘመነ መሳፍንት ግጭት የበዛበት ነው። ምንድን ነው? እሷም አበዛችሁ እንዴ?
ምንድን ነው ያበዛችሁ?
አዋ አብሮ መቀጠሉ ሌላ ጉዳይ ሆኖ ሳለ እሷ ምንድነው በዚህ ሰዓት ይቅርታ የምትቀበለው?
እኔ የሰራሁት ኃጢአት እኮ በቀላሉ ይቅርታ ሊያሰጥ የሚችል አይደለም።
ይኸውልሽ ጆኒ፣ አንተ እኮ እንደ ሌሎች ሴቶች ለስሜት አይደለም የቀረብካት። እንደ ሌሎች ሴቶች ለስሜት ቀርባት ቢሆን ኖሮማ ሴክስ መፈጸም ትችል ነበር፣ ግን አላደረከውም።
ምንድን ነው ታፈቅርሃለች አይደል?
አዎ ሳምሪ እንደምታፈቅረኝ አልጠራጠርም።
እኔ ግን ማን ነው ያ ማን ነው ጆሲ ነው ምናምን የሚባለው ነገር የሆነ እሷነቷን በገንዘብ ቀይሮ እንዳይለውጣት ነው የምፈራው።
በፍጹም ሳምሪ ለጥቅም ራሷን የምታስገዛ አይነት ሴት አይደለችም።
አይ አይ ግድ የለህም። የዘንድሮ ሴቶች ያው ገንዘብ ላይ ያላቸውን አቋም ታውቃለህ።
ነገርኳችሁ እኮ ሳምሪ እኛ እንደምናውቃቸው አይነት ሴቶች ርካሽ ከሆኑ ሴቶች ጋር የምትመዛዘን አይደለችም። በጣም confidence ያላት ጨዋ ሴት ናት።
አንድ ሀሳብ መጣልኝ። ለምን ሰውየው ከከተማው ተማሮ ብን ብሎ እንዲጠፋ እናደርገው?
ያ እኔም ጥሩ ሀሳብ ይመስለኛል።
አንተ ሁለተኛ እንደዚህ ቆሻሻ የሆነ ሀሳብ እንዳታስቡ። Okay። ሁለተኛ
Please፣ ምንድን ነው ችግሩ?
እሱ ምን አጠፋ? የልጅነት ጓደኛውን ለማየት ባህር አቋርጦ መጣ አይደለም? እኔ ነኝ መቀጣት ያለብኝ። እኔ ነኝ የእሱን ስም ይዤ የእሱን ማንነት ይዤ የቀረብኳት እኔ ነኝ። እኔ ነኝ መቀጣት ያለብኝ።
Don't worry, don't worry ጆን።
ሳምሪ እሺ፣ 2 ደቂቃ ብቻ አናግሪኝ።
አሁን የመጣሁት ልለምንሽ ሳይሆን የሰራሁት ኃጢአት ስለረበሸኝ ይቅርታ ልጠይቅሽ ነው። ቆይ ምንድን ነው ማድረግ ያለብኝ ከይቅርታ በላይ?
ይቅርታ? ሰው የስራ የለህም እንዴ? የማነህ ስራ ፈት?
እኔ ስራ ፈት አይደለሁም።
እሱ ያንተ ጉዳይ ነው።
እሺ፣ እኔ የሰራው ስህተት ምናልባት አንቺን ለማግኘት የተጠቀምኩት ዘዴ ልክ አለመሆኑ ብቻ ነው። ደግሞም ክፉ ሰው አይደለሁም።
እውነት እንደዚህ ከቀለድክብኝ በኋላ መጥፎ ሰው አይደለም?
እኔ እኮ ክፉ ሰው ብሆን ኖሮ ከአንቺ ጋር እያለሁ የፈለግኩትን ነገር አድርጌ መሄድ እችል ነበር፣ ግን አላደረግኩትም።
እንደዚህ አቅልለህ ነበር የምታይ ማለት ነው። አመሰግናለሁ። አሁን ግን ከመንገዴ ዞር በልልኝ።
እሺ አስጨርሽ።
እጮህና ሰውን እጠራለሁኝ፣ በኋላ ጉድህ ነው ይፈላ። ከመንገዴ ዞር በልልኝ።
ጆን፣ እኔ የምልህ ነገር ቢኖር እርሳት። በቃ አንተ ያደረግከው ነገር በሙሉ በጣም ውስጧን ጎድቷታል። እንደገና ደግሞ አሁን እያደረግክ ያለው ነገር የባሰ ቁስሏ ላይ ጨው እንደመነስነስ ነው።
እሱስ አልተጎዳም? ሴቶች ስትባሉ ግን በጣም ሰልፊሾች ናችሁ። አንቺ የጓደኛሽ ጉዳት እንጂ የእሱ ጉዳት አልታየሽም።
እሱ የእናንተ ጦስ ነው።
ይህን ያህል ምን አደረገ? የስም መቀየር የሁሉ ነገር ያመጣል። የአንድ ፊደል ስሙ ጆን ነበር፣ ጆሲ ብሎ ተዋወቃት። አንድ ፊደል፣ አንድ ፊደል። ይሄ ኢሰብአዊ ነገር ነው። ኢሰብአዊ ነገር ነው። እንደ ሰዎቹ ከአሜሪካ ካልመጣ ከሆነ እኛም አሜሪካ እንልኳለን። ለዚህ ደግሞ አናንስም አይደል እንዴ?
ጆን፣ አንድ ጥያቄ ልጠይቅህ። ሳምሪን የእውነት ታፈቅራታለህ? የምታፈቅራት ከሆነ በቃ ለእሷ ሰላም ስትል ተዋት።
ይኸውልሽ እነዚህ ሰዎች እንደ ሰው ቤት ብረት መበታተናቸው እንደ ደቡብ ሱዳን አንድ ቢሆኑ ነው የሚሻለው አይደል እንዴ?
ይሄማ የማይሆን ነገር ነው። እሷ አሁን ቀለበት ልታስር ነው። ስለዚህ የተሻለ የሚሆነው ነገር ምን እንደሆነ ታውቃለህ? ብትረሳት ነው።
ምን ትመስላለች? የሆነች ሜንጦ።
አንተ ስርዓት ያዝ እባክህ። Sister መሆኗን ረሳ እንዴ?
ሳምሪ፣
ስወጣ ስወርድ በሐሳብ ስተጋ ልቤ ሲኳትን ዱካሽን ፍለጋ
ወንድም አካባቢ እየረበሽክ ነው።
ወትሮ ኩሩ ነበርኩ ሰው ባይኔ የማይሞላ ዛሬ ተረትቼ ናሳጣሽኝ መላ።
ስሄድ ስመለስ ስጋግር ሳቡካ አይኔ ሌላ ያይ አንተን እየተካ ልቤ ዞሮ በሩ መውደድን ዘምሮ ያመሻል ያነጋል ከልብ ጋራ።
ስወጣ ስወርድ በሐሳብ ስተጋ ልቤ ሲኳትን ዱካሽን ፍለጋ ወትሮ ኩሩ ነበርኩ ሰው ባይኔ የማይሞላ ዛሬ ተረትቼ ናሳጣሽኝ መላ።
ስሄድ ስመለስ ስጋግር ሳቡካ አይኔ ሌላ ያይ ያመሻል ያነጋል ከልብ ጋር።
ኧረ ተመስገን እንኳን ጥርስን ያላረገፉ።
በነገራችን ላይ ልጆቹን ግን ለይታ አይታችኋል?
ለምን ፈልግ?
እንቀጠቅጣችኋለና።
እንደዛማ አይሆንም።
ለምን?
ጥፋቱ እኮ ሙሉ ለሙሉ የራሴ ነው። ሰክሬ እዛ መሄድ አልነበረብኝ።
ይበለኝ የእጄን
ዝም በላት።
ለማንኛውም ምን ያህል ጊዜ ነው የምትቆየው? ማለቴ ከአንድ ዓመት በላይ ትተኛለህ እንዴ?
ኮማ ውስጥ የገባ መሰለህ እንዴ?
ዶክተሩ አንድ 5 ቀን እረፍት ያስፈልጋል ብሎኛል።
አረ ጆን ግን ቅምቀሙ ምናምን ግን እንዴት ነው? ከቺ በል እንዲያው።
Okay.
አንተ ምን አይነት ነገር ነው? እናትህ ሂዱጣ እስቲ።
እንዴት ነው አሁን ጆን?
ደህና ነኝ ፍቅር። ሳምሪ እንዴት ነች?
ደህና ናት።
አሁንም ደግሜ ያስቀየምኳት አይደል?
የሆነ ሁሉ እኮ አንተ አውቀህ ያደረግከው ነገር አይደለም።
ቀለበት አሰረች?
ገና በቀጣዮቹ ሳምንታት ውስጥ እናስራለሁ ያለችው።
መልካም ምኞቴን ግለጪላት። እሷ የትም ከማንም ጋር ብትሆን ሁል ጊዜ እሷን ደስታ ብቻ ነው የምፈልገው።
ነፍሴ ተይ አትዘኚ ላጽናናሽ ከዋይታ ከማልቀስ ይሻላል አይከፋም ዝምታ። ይሁን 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 ማለት እንጂ ምን ሊመጣ ይሄ ነው ካለኝ ስንቄ ነው ትዝታ። ይሁን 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 ማለት እንጂ ምን ሊመጣ የኔ ያሉት ሰው ከቅፍ ስር ሲወጣ።
ያሰብሽው ሁሉ እንዲሳካልሽ እና ጌታዬ ለሳምሪ ረጅም እድሜና ጤና ስጣት፣ የሚቻል ከሆነ ከኔ እድሜ ቀንሰ ስጣት ብዬ ጸለይኩልሽ።
ወግሽ ሲከበር የሰው ስትሆኚ ማየቴ ላይቀር ፍቅሬ ደህና ይግጠምሽ ደህና ሰንብቺ ልበል ለይምሰል ዞሬ ልቤን ቢጎዳው እዳ ዱበዳ በላይ ወርዶ በኔ
ጆን፣ ሰሞኑን class በትክክል attend እያደረግክ አይደለም። ለመሆኑ ለስንተኛ ጊዜ ኮርስ እየወሰድክ እንደሆነ ይታወቃል?
አውቃለሁ።
የደረሰብህ ችግር ካለ ልትነግረኝ ትችላለህ?
አይ ምንም ችግር የለም፣ ሁሉም ሰላም ነው።
Come on ጆን፣ ከዚህ ግቢ እኮ ሳትወጣ የጡረታ እድሜ እኮ እየደረሰ።
እኔ እኮ ሰውነቴ እንጂ እድሜማ ገና ትንሽ ነው።
Please ጆን፣ አንተ እኮ በዚህ እድሜ ትዳር ይዘህ እኮ የመጀመሪያ ልጅህን የምታይበት ጊዜ ነበር። አንተ ግን የመጀመሪያ እንኳን ዲግሪ መያዝ ተቸግራል። እኔ ደግሞ እንደ መምህርነቴ አንተን የመርዳት የማገዝና የመደገፍ ሙያዬም ሆነ ሞራላዊ ግዴታ አለ።
በቃ አለ አይደል personal የሆነ ችግር አጋጥሞኝ ነበረ አልፎ አልፎ። አሁን ግን ሁሉም ተስተካክሏል።
Please ጆን፣ ከዚህ በኋላ ይሄ ኮርስ ከሚሉት allergic በሽታ ተፈውሰህ ማየት እፈልጋለሁ። አንተም በፈለግከው ጊዜና ሰዓት ከኔ ጋር contact ማድረግ ትችላለህ።
እኔም ደግሞ አንተ በፈለግከው ሰዓትና ጊዜ ልረዳ ዝግጁ ነኝ።
እሺ መምህር፣ አመሰግናለሁ።
ደግሞ ምን ሆንክ?
ያ ጤባ የሆነ ሽማግሌ እንዳለ flag አይሰቅልብንም መሰለኝ።
ኧረ እባክህ
ወይኔ ወይኔ፣ እኔም ያናደኝ PhD በመስሪያ እድሜ እዚህ በስብሼ በመቅረቴ ነው። በጣም እናደደው በዚህ ነው።
ይሄ ሁሉ ግን የሚሆነው በአንቺ የተነሳ እንደሆነ ታውቂያለሽ?
ኧረ እባክህ፣ ኧረ በእናታችሁ
እውነቱን ነው እባክሽ። የዛኔ አንቺ ጋር ካየን ጀምሮ ነው እንደዚህ ጥምድ አድርገው የያዘ። ደግሞ በጊዜ class አትገቡ ምናምን። እሱ መቼ በጊዜ ቤቱ ሲገባ ነው። የሆነ ነገር ግን መፍጠር አለብን።
ግድ ነው፣
የሆነ ነገር ግን መፍጠር አለብን።
እሱማ ግድ ነው።
ቆይ ተረጋጋ እንጂ አንተ ቆይ።
አሁን የት ነው የምትሄደው?
መጣሁ።
You ain't no big thing, baby. Can't tell you what to do no more. You ain't no big thing, ain't no big thing, baby. I can replace you right away. Every man in town trying to find a good woman. You can be replaced right away. Yeah, you can. You can be replaced right away. Every man is trying to find a good woman. Yeah, yeah. When I first met you, you didn't have change.
ደህና አደሩ teacher።
ምን ፈለጋችሁ?
አንድ ጊዜ እንድታናግረን።
አሁን ስራ ላይ ነኝ። ውጡ፣ ስራ ላይ ነኝ አልኳችሁ አይደል እንዴ? ምንድን ነው?
ሰማለህ ጋር ፈጠን ብለህ grade ኣቸውን የማታስተካክለው ከሆነ አንዱ ለፕሬዚዳንት office፣ አንዱ ለ academic commission፣ አንዱ ደግሞ ለሚስትና ለልጆች፣ አንዱ ደግሞ ለጋዜጣ ይሰጥልሃል።
ማን ያነሱ?
ስፖንሰር ካገኘን ደግሞ ለግቢው ተማሪ ሁሉ ልንበትነው እንችላለን ማለት አይደል?
Yes
ፈጠን ብለህ ለኔና ለጆን A መስጠት አለብን።
የተግባባን ይመስለኛል።
የረሳሁት ነገር ደስ ካለ ደግሞ plus ልታደርገው ትችላለህ።
ሳምሪ፣ አንድ ጥያቄ ልጠይቅሽ።
ለምንድን ነው ይህን ቀለበት ከኔ ጋር ለማድረግ ፈቃደኛ ሆንሽው?
ምን አይነት ጥያቄ ነው?
መልሽልኝ ሳምሪ። ከኔ ጋር ይህን ቀለበት የምታደርጊው በሙሉ ልብሽ ደስተኛ ሆነሽ ነው ወይስ እኔ አንቺን ብዬ ከዛ ድረስ ስለመጣሁ?
እንዴ ጆሲ፣ እወድሃለሁ እኮ።
እሺ ክቡራት እንግዶቻችን፣ የደስታችን ተካፋይ ለመሆን እዚህ ድረስ አክብራችሁን ስለመጣችሁ በእኔና በተመራቂ ጓደኞቼ ስም ከልብ እናመሰግናለን። ከዚህ በማስከተል የፕሮግራማችን ቅደም ተከተል
እሺ ተጫወቱ ተጫወቱ።
ይኸውልሽ ሳምሪ፣ ምን መሰለሽ፣ ስለተፈጠረው ነገር ሁሉ ይቅርታ። ነገር ግን
ሁልጊዜ ስህተት ትሰራለህ። ከዛም በኋላ ደግሞ መልሰህ ይቅርታ ትጠይቀኛለህ። አትሳቅ። ደግሞ ትስቃለህ እንዴ? ስትዋሸኝ ከረምክ። በአንተ ብዙ ተጎዳሁ፣ ግን ለምን እንደሆነ አላውቅም፣ ልረሳ አልቻልኩም። አፈቅርካለሁ።
እኔም አፈቅርሻለሁ።
እንዴት አድርጌ የሆዴን ላሳይሽ፣ ምን ቃል ተናግሬስ ውስጤን ልግለጽልሽ? ጨነቀኝ ጠበበኝ ጠፋኝ የምልሽ፣ እወቂልኝ ባክሽ እንደምወደሽ። በኖርኩበት ዕድሜ በስካሁን ዘመኔ እንዳንቺ የምወደው ሰው የለኝም እኔ። ትናንትናም ዛሬም ነገም